ጤና ይስጥልን። የሪፖርተር ሰበር ዜና። በጸጥታ ኃይሎች ሚያዝያ 17ና 18 በቁጥጥር ስር ውለው የነበሩ 3 ጋዜጠኞችና 6 ጦማሪያን bloggers በዕለተ እሁድ ሚያዝያ 19 ቀን ፍርድ ቤት ቀረቡ። ተጠርጣሪዎቹ ጋዜጠኞች ተስፋለም ወልደየስ፣ አስማማው ኃይለ ጊዮርጊስ፣ ኤዶም ካሳዬ፣ ጦማሪያኑ ደግሞ በፍቃዱ ኃይሉ፣ ማህሌት ፋንታሁን፣ አቤል ዋበላም፣ የአምቦ ዩኒቨርሲቲ መምህሩ ዘላለም ክብረት፣ አጥናፉ ብርሃኔና ናትናኤል ፈለቀ ናቸው። ሚያዝያ 19 ቀን በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት የፌዴራል ፖሊስ ወንጀል መከላከል ማዕከላዊ መርማሪ ፖሊስ ያቀረባቸው በፍቃዱ ኃይሉ፣ ማህሌት ፋንታሁንና አቤል ዋበላም በአንድ መዝገብ፣ ዘላለም ክብረት፣ ተስፋለም ወልደየስና አስማማው ኃይለ ጊዮርጊስ በሌላ መዝገብ እንዲሁም አጥናፉ ብርሃኔ፣ ናትናኤል ፈለቀና ኤዶም ካሳዬ አንድ ላይ ዘጠኙም ተጠርጣሪዎች 3 3 ሆነው ቀርበዋል። ፖሊስ ተጠርጣሪዎቹ የተጠረጠሩበትን ወንጀል ለፍርድ ቤቱ ሲያስረዳም የመብት ተሟጋች ነን ከሚሉ የውጭ ኃይሎች ጋር በሙሉ ሐሳብና በገንዘብ በመስማማት ሕዝብን የሚያተራምስና አገርና መንግስትን የሚያፈርስ ዘገባም በኢንተርኔትና በማህበራዊ ድረገጾች ያልሆነ መረጃ በማስተላለፍ መጠርጠራቸውን ማስረዳቱ ታውቋል። ፖሊስ ምርመራውን ባለመጨረሱም 15 ተጨማሪ ቀናት የምርመራ ጊዜ ጠይቆም የ10 እና የ11 ቀናት ተጨማሪ ጊዜ ተፈቅዶለታል። ተጠርጣሪዎቹ መቼና እንዴት ሊታሰሩ እንደቻሉ ማብራሪያ የተጠየቁት በሚኒስትር ደኤታ ማዕረግ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሽመልስ ከማል የማውቀው ነገር የለም ብለዋል። ሰበር ዜናውን ያደረሰው ታምሩ ጽጌ ነው። በሌላ ዜናም ሰማያዊ ፓርቲ በመንግስት የተነጠቁ መብቶቻችንን እናስመልስ በሚል መሪ ቃል ሚያዝያ 19 ቀን በምስራቅ አዲስ አበባ የተቃውሞ ሰልፍ አደረገም። ሰልፉ ከተዘጋጀባቸው ምክንያቶች መካከል ፓርቲው እንዳለው ከዕለት ወደ ዕለት የኑሮ ውድነት እየናረ መምጣቱ፣ ለውሃ፣ ለመብራት፣ ለሞባይል፣ ለስልክ፣ ለትራንስፖርትና ለመሳሰሉት ችግሮች መፍትሄ መንግስት አለመስጠቱ እንደመነሻ ጠቅሷል። በዕለተ እሁድ ረፋድ ላይ ካዛንቺስ እንደራሴ ከሚገኘው የፓርቲው ጽሕፈት ቤት በተነሳው ትዕይንተ ህዝብ በአድዋ ዘመቻ ድልድይ በኩል አድርጎም በባልደራስ የካ ክፍለ ከተማም ሲግናል ሜዳ ላይ ተጠናቋል። ሰልፈኞቹ ከያዟቸው መፈክሮች መካከል ሕገ መንግስቱን የሚጻረሩ አፋኝ አዋጆች ይሰረዙ፣ የፖለቲካና የህሊና እስረኞች ይፈቱ፣ መብትን መጠየቅ አሸባሪነት አይደለም የሚሉ ይገኙበታል። ወቅታዊ ዜናም አበቃም። ሄኖክ ያሬድ ነኝ። ክብረት ይስጥልኝ።